እንደ ጽጌረዳው እንደ ወሎታኑ አያያይ አይለዋወጥም የፍቅሯ ጠረኑ።
ከአንድ ወር በኋላ ቢደርስ ከ4 ሚሊዮን ብር በላይ ይሸጣል ተብሎ ሲገመት።
ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬም እንደተለመደው እስከ ጥግ ድረስ እናንተን ፈታ ፈካ የሚያደርጉ የቪዲዮ ስብስቦች ይዘን መጥተናል። የትም እንዳትሄዱ። እንደ ዛሬ በዓል ነው፣ በዓል መስዬ ብቅ ብያለሁ። የትም እንዳትሄዱ፣ እስከ መጨረሻው ድረስ አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። Like እና share ማድረግ አትርሱ። እስኪ ወደ መጀመሪያ ቪዲዮአችን።
ጉድ ነው። እንቱ ሰውዬ እያዩ ነው።
እማማ ብርቄ።
ወይዘሮ ብርቄ ምንድን ነው ያሉት? ባለ ሳይክል፣ ባለ ሳይክል። አንተ ወራዳ!
ኧረ ቆይ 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 ቆይ።
መኪና አትልም።
ቆይ ቆይ፣ እስኪ እማማ ብርቄ ቆይ አትሄዱ ልጆች፣ እስኪ ይችን አንዳንድ ሙልሙል ዳቦ አዘጋጅተናል። ኧረ ለእናንተ። አይ እማማ ብርቄ ሙልሙል ሳይሰጣቸው ይሄዳሉ። ኧረ የሚቸኩሉት ነገር እኮ እንደው እማማ ብርቄ።
እዚህ ማዶ አንበረኪና የኔማ ጋሼ ባለ መኪና።
ልጁ እዛ ወድቆ ራሱ በቃ ያው እያለኝ ነው። አሪፍ ነው፣ እውነት ትችላላችሁ። እስኪ ወደ ቀጣይ ቪዲዮአችን ሄድ።
ሰበር ዜና አያልቅበት ነኝ። አበበ በሶ በላ የሚለው አረፍተ ነገር ተቀየረ አለ ትምህርት ሚኒስቴር። በኑሮ ውድነት ምክንያት አበበ በሶ በላ የሚለው አረፍተ ነገር አበበ አፈር በላ በሚለው መቀየሩን አሳወቀ።
ምን ሆነ?
እንኳን ደስ ያላችሁ፣ እንኳን ደስ ያለን።
በቃ ከዚህ በኋላ አበበ አፈር በላ። ወይኔ ወይኔ መድኃኒዓለም በጣም ፈታ አድርጋኛለች። በነገራችን ላይ ብዙ ጊዜ ያጋጥማል። Social media እየተጠቀምን ብቻ ሳይሆን የሆነ በሀሳብ በጣም ስንዋጥ ይመስለኛል የያዝነውን እቃ በእጃችን ይዘን እንፈልጋለን። እና እስኪ ወደ ቀጣይ ቪዲዮአችን እንለፍ።
ጃይተር የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ይከሰታል ብላችሁ ስጠይቁ ገንዘብ ከኪሱ ሲያጣ ሰው ብዙ ጊዜ ለምን ገንዘብ ከኪሱ ያጣል ሲባል አይገባንም እና ኑሮ በራሱ እንደዚህ ነው የሚያደርገው በሽታው።
ምን ነው? እንዴ ምን
ብዙ ጊዜ ራስ መቆጣጠር፣ ራስን treat ማድረግ ያስፈልጋል።
እኔ ተሸማቅቄያለሁ እኮ እንደዛ። ኑሮ ገና ከዚህ በላይ ሊያመጣብን ይችላል። እንግዲህ ካልተፋለም ነው እንፋለመው ማለት ፈልጋለሁ። እስኪ ወደ ቀጣይ ቪዲዮአችን።
ሰላም ሰላም ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ።
እሺ
ዛሬ የምገኘው በዝዋይ ዱግዳ የሚገኘው እርሻ ውስጥ ነው። ከጀርባ የምታዩት እጅግ በጣም የሚያምር ቲማቲም ነበረ።
የኔ ውድ።
ዛሬ ጠዋት ሌሊት ይሄንን እርሻ ለመጎብኘት ልጄን እስኪሆን ይዤ መስፍን አለ ካጠገቤ ተሰብስበን ልናይ ስንመጣ ከፍተኛ የሆነ የጎርፍ አደጋ አሰላ ላይ ዝናብ ስለዘነበ ሙሉ ለሙሉ ወደዚህ ከፍተኛ ጎርፍ አስከትሎብኛል። እንግዲህ እንደምታዩት ቲማቲሙ መትረፍ የሚችል አይደለም። ከአንድ ወር በኋላ ቢደርስ ከ4 ሚሊዮን ብር በላይ ይሸጣል ተብሎ ሲገመት የነበረ ቲማቲም ነበረ። ግን እግዚአብሔር አልፈቀደውም። ቃሪያውን ግን ከ300 ሺህ በላይ ቃሪያ ነበረን። እሱን ከመደብ ላይ አንስተን ብላቴ ወደሚገኘው እርሻችን ለመውሰድ ዝግጅት ላይ ነን ያለነው። ምንም ችግር የለውም። በቆሎም ከጀርባ አለ፣ እሱም ይተርፋል። እሱን ማትረፍ እንችላለን። ቲማቲሙ ግን ውሃ በጣም ከተኛበት ስለሚሞት ማትረፍ አንችልም። ወዳጆቼ አንዳንድ ጊዜ በውሃ እጥረት፣ አንዳንድ ጊዜ በውሃ ሙላት እንዲህ አይነት ችግሮች ሊገጥሙ ይችላሉ። እርሻ ደግሞ እንደዚህ አይነት personality ያስፈልጋል፣ ጥንካሬ ያስፈልጋል። በቃ መቀጠል ነው እንጂ ያለባችሁ መሰበር የለባችሁም። የዓለም መጨረሻ ማለት አይደለም።
አንዳንዴ ከተሳካ ጥሩ ከሆነ 3-4 እጥፍ የሚገኝበት፣ አንዳንዴም ደግሞ እንደዚህ አይነት ቀለል ያለ ኪሳራ የሚመጣበት ሁኔታ ስላለ ተስፋ መቁረጥ አያስፈልግም። ያው ልነግራቸው የፈለግኩት እንዲህ አይነትም ከባድ ሁኔታዎችም የሚታለፉበት ነገር ነው እርሻ ልላችሁ ፈልጌ ነው። አመሰግናለሁ። ሰላም ሁኑ።
እኔ እውነቴን ነው በጣም አድንቂያታለሁ። አንደኛ ነገር ዘርፉን መርጣ ስለገባች፣ ብዙዎች የተዉት ዘርፍ ነውና ማለት ያልተሰራበት ዘርፍ ነው ኢትዮጵያ ውስጥ ግብርና። ሁለተኛ ነገር ደግሞ በሚመጣው ኪሳራ ወደኋላ ለማለቷ እውነቴን ነው እኔ በጣም አድንቂያታለሁ። በጣም ልትመሰገን የምትገባ ሰው ነች። አመስግኛለሁ። እኔ ውድ ይድረስሽ። እስኪ ወደ ቀጣይ ቪዲዮአችን እንለፍ።
እንደ ጽጌረዳው እንደ ወሎታኑ አያያይ አይለዋወጥም የፍቅሯ ጠረኑ አያያይ ካባ ብለብስም እሷ ግድም የላት አያያይ ስታፈቅር
ተመልካቾቻችን እኔ ናኦሚ ይሄ ሙዚቃ በጣም ወድጀዋለሁኝና አረ የት ነው በጣም ነው የወደድኩት። መች ነው የሚወጣው? እኔ ካፌ አይወጣም። እንደ ጽጌረዳ ነው ስራዬ ነው ሙሉ ነው እኮ አለቀ። በጣም የወደድኩት ሙዚቃ ነው። እንግዲህ በጣም ማለት እስኪ ወጣ በጣም እየጓጉቼ እየጠበቅኩት ነው። በቃ ጫፏን ብቻ ነው ያሳዘን። አረ አፍጥን ማለት እፈልጋለሁ ተመልካቾቻችን። አረ ተመልካቾቻችን እኔ በጣም ግራ እያጋባችሁ ነው። ቲክቶከሮች እንግዲህ በጣም እየተምታታብኝ ነው። አረ ይሄ ልጅ ሴት ነች ወንድ ነች? እኔ እንጃ። በጣም ግራ የሚያጋባ ነው። ሴትና ወንድ መለየት አቅቶኛል። በጣም ግራ የሚያጋባ ነውና ተመልካቾቻችን መለየቱን ለእናንተ ሰጥቻለሁኝ። የዛሬ ቪዲዮአችን ይሄን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በሌላ ባበደ ቪዲዮ እስከምንገናኝ መልካም ጊዜ። ከዛ በፊት ግን ሙልሙል ዳቦ እየያዛችሁ እየያዛችሁ እስኪ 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 እየያዛችሁ ማለት እፈልጋለሁ። መልካም በዓል ማለት እፈልጋለሁ። መልካም ቡሄ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ።